በዓሉ በተወለደበት አካባቢ በስሙ ትምህርት ቤት ተሰይሟል ተብሎ መጽሔት ላይ ወጣ። ላየው ሄድኩኝ። ተማሪዎቹ ያውቁታል ለመሆኑ? ምክንያቱም ብዙ ቦታ በታዋቂ ሰዎች፣ በነገስታት፣ በአርበኞች ትምህርት ቤት ይሰየማሉ። አጼ ሰርጸ ድንግል ትምህርት ቤት እና ተማሪዎቹ ስለ አጼ ሰርጸ ድንግል ቢጠየቁ ምን ያህል ያውቃሉ? መምህራኑስ ምን ያህል ያውቃሉ? Library ውስጥ ስለ አጼ ሰርጸ ድንግል ምን አለ? ዝም ብሎ መሰየም ብቻ ነው? የሆነ መጠየቅ ያለበት ነገር አለ። በዓመት አንድ ቀን ሰውየውን በሚመለከት፣ ትምህርት ቤት የተሰየመለትን ሰውዬ በተመለከተ ለተማሪው ካልተነገረው፣ በስሙ የስነ ጽሁፍ ውድድር ካልተዘጋጀ፣ ድራማ ካልተሰራ፣ መዝሙር ካልተደረሰ ምኑ አርአያ ሆነው? ዝም ብሎ አበበ ከበደ ትምህርት ቤት ሲባል ታዲያ ምን ለውጥ አለው? ለዚህ ተማሪዎቹ እስኪ ምን ያህል ያውቁታል? ልሂድ፣ የተወለደበትም አካባቢ ስለሱ ምን እንደሚያወሩ ልወቅ፣ ቤቱ የተወለደበት እትብቱ ተቀበረበት የተባለውን ልየው አልኩና ሄድኩኝ። ከአዲስ አበባ 645 ኪሎ ሜትር ርቆ ነው የሚገኘው። በጣም በጣም ትንሽ ናት። ትንሽ በስሙስ ትምህርት ቤቱ የለም። ሚዲያ ላይ ወጥቷል። በአንዳንድ ቃለ መጠይቆች አንብበነዋል። ቦታው ሲሄድ ግን አጣሁት። ከየት መጣ? ለምንስ ተፈጠረ? ተወራ ነው መስሏቸው ነው። ተሞከረ፣ ግን አልተተገበረም። ሞልቬር ስለሱ ሲጽፍ በዓሉ ግርማ እንላለን። ግርማ ማለት እናትየው ሁለተኛ የገባቸው ባሏ ነው ብሎ ጻፈ። PhD የያዘው በታወቁ ኢትዮጵያውያን ደራሲዎች ላይ በጻፈው መጽሐፍ ነው። ሲሄድ ግን ማህበረሰቡ ግርማን አያውቀው። እናትየውም እስከ ህይወት ዘመናቸው መጨረሻ ድረስ እዛ አካባቢ ነው የኖሩት። ግርማ የተባለ ሰው አላገቡም። ግርማ የተባለ ወንድምም የላቸውም። ግርማ ከየት መጣ? ግርማማ በዓሉ ከተወለደ በኋላ ከህንዳዊ አይደል የተወለደው ጅምናዳስ ከተባለ ሰው፣ እናትየው ወደ አዲስ አበባ ላከችው። ነጋዴዎች ይዘውት መጡ። ህንዶች ኢትዮጵያ ውስጥ ብዙ ነበሩ በወቅቱ። ሱቅ ውስጥ አስቀመጡት። ጠበቁ ጠበቁ፣ ባለቤቱ እስኪመጣ ባለቤቱ የለም። ጅምናዳስ ሄዷል ለስራ። ምን ፈልጋችሁ ነው ብሎ የሱቁ አስተዳዳሪ ሲጠይቅ፣ አይ እኛ ከገጠር ነው የመጣነው እንደዚህ ከተባለ ቦታ፣ ይሄ ልጅ የሱ ነው፣ እናቱ ልካው ነው አድርሱልኝ ብላ ነው የላከችን አሉ። እሺ ችግር የለም እናንተ ወደ ስራችሁ ሂዱ፣ እኔ እሰጠዋለሁ አለ። ጅምናዳስ ሲመጣ አንድ እሱን የመሰለ ትንሽ ሰው ቁጭ ብሏል። ቅድም ጥለውት ሲሄዱ አልቅሷል በዓሉ። 8-9 ዓመት ልጅ ኦሮምኛ ነው የሚናገረው። ሰውየው ሲያየው ደንግጧል። ምንድን ነው ብሎ ጠየቀው። ሲጠይቀው አይ እንዲህ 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 ብለው እንዲህ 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 ያሉና ያው አመጡት። አላውቅላችሁም ይዛችሁልኝ ውጡ አለ። ማን ተቀበል አለ። ተቀበልልኝ ብያለሁ አለ። አየህ ትዳር አለው ሰውየው ህንዳዊው እና ደብቆ ነው ለካስ የወለደው። ማቀው ነገር የለም ብሎ ካደ። ሲክድ የሱቁ አስተዳዳሪ የሱቁ ጠባቂ እንዴት እንደዚህ ይሆናል? እንግዲህ ተመልሶ እንዳይሄድ አይታወቅም ቦታው። ተወው በቃ ከልጆች መካከል እንደ አንዱ አድርጌ አሳድገዋለሁ። ተወው በቃ አለና ያንን ልጅ ከልጆቹ መካከል ቀላቀለው። የሰውየው ስም ማን ነው? ግርማ። በዓሉ ያደገው በዚህ የህይወት መስመር ነው። በልጅነቱ እነሱ ሲጯጯሁ እንኳን አልቅሷል፣ ምርር ብሎ አልቅሷል። ሰውየው አዝኖ ነው። ታዲያ በቃ አንድ እናቱም ላከችው ከሱ ጋር ይኑር ብላ፣ አንተ ደግሞ አልፈለግክም። ተንከራቶም አይቀርም አለና አስተማረው፣ አኖረው። በብዙ መጽሐፍ ላይ ግን ሲጻፍ ተዛብቶ ነው። በትምህርት ጉዳዩም ሲጻፍ፣ በመጽሐፎቹም ላይ ሲጻፍ፣ ስለ አሰዋወሩም ሲጻፍ፣ ስለ አገዳደሉም ሲጻፍ እገሌ እንደነገረኝ ከምንለው መረጃ ይልቅ ይሄኛው የበለጠ ይሆናል። አንዳንድ ሰዎች ኦሮማይ የወጣ ቀን የተያዘ፣ የተያዘ ቀን የተገደለ ያደርጉታል። መጽሐፉ ተሰብስቦ ጳጉሜ 5 ከስራ ተባሮ የካቲት 8 ከቤቱ እንደወጣ ሲቀር መጠየቅ የነበረብኝ ትልቁ ጥያቄ ለ6 ወራት ያህል እንዴት ዝም አሉት ነው። ከዚያስ ታስሯል፣ ተገርፏል። ይሄ ደግሞ በጣም ብዙ ሰነድ ካላገላበጥክ፣ ካልባተልክ፣ ካልደከምክ በስተቀር የማታገኘው እውነት ነው። ከማግባቱ በፊት እንዴት ያለ ህይወት ነበረው? የፍቅር ህይወቱ ከብዙነሽ በቀለ ጋር የነበረ የፍቅር ህይወት እንዴት ነበር? ከዚያስ ቀጥሎ ባለቤቱን ከወይዘሮ አልማዝ አበራ ጋር የነበረው ህይወት እንዴት አገኛት? የት አገኛት? ሰርጉ ምን ይመስል ነበር? እያንዳንዱ አዳዲስ ነገር ይነግርሃል። ፍቅራችንን ለመግለጽ እስከ መጨረሻው ጥግ ድረስ መሞከር ተገቢ ነው። ያንሰዋል እኮ በዓሉ እኮ በጣም ነው የሚያንሰው። ብዙ ነገር በስሙ ሊኖረን ይገባ ነበረ። ቸል ተባለ። አብረውት የነበሩ ሰዎች ካልጻፉለት፣ የደርግ ባለስልጣናትም ስለሱ ምንም ካላሉ፣ የሻዕቢያ ባለስልጣናትም ስለሱ ምንም ካላሉ፣ በወቅቱ የነበሩት ዝም ብሎ ወደዋለሁ ማለት ብቻ በቂ አይደለም። በተቻለ መጠን ስሜት እንዳይቀላቀልበት ሞክሬያለሁ። በዓሉ የሌላ ሰው የህይወት ታሪክ ቢጽፍ ኖሮ እንዴት ነበር የሚጽፈው ብዬ አስቤያለሁ። የራሱ የህይወት ታሪክ ቢጻፍ እንዴት ነበር የሚጽፈው ብዬም አስቤያለሁ እውነት ለመናገር። ስለዚህ ያለ ፍርሃት የተጻፈ፣ በመረጃ የተደገፈ፣ ድካም የጠየቀ፣ መረጃዎችን ያጣቀሰ፣ መቼ፣ እንዴት፣ ለምን ለሚሉ ጥያቄዎች ፍንጭ የሚሰጥ ነገር ሰራው ብዬ አምናለሁ። ሰው የሆነውን በዓሉ ግርማን ነው ያሳየሁት።